ለዛውም ብዙ ነገር የከፈልክለትን ሰው ማጣት ከባድ ነገር ነው። በጣም ብዙ ምኞት ይኖርሃል፣ ብዙ እቅዶች። የኛ እምነት ደግሞ አይፈቅድም። ሶፊዬ ቢፈቅድና ከሱ ጋር ብንጋባ የኔ ምኞቴ ነበር። ነገር አይቼበታለሁ። ብዙ ዋጋ ከፍለናል ሁለታችን። አሁን ላይ እንደምታዩኝ ምናምን አይደለም። በጣም ቁስሌን ሸፍኜ ደብቄ ምናምን even እነ ሶፊ ጋር እኔ ለዚች ምድር አላስፈልግም ብዬ ራሴን አጥፍቼ ሞክሬያለሁ።
ራስሽ ልትጠፊም ነበር።
አንዳንዴ I wish በቃ ምኞቴ ነበር እሱም ባገባው ልጆች ወልደን ፕላናችን ነበር እንደ ሰው ምኞት። ድጋሚ ስህተትን መስራት አልፈልግም። የመጀመሪያ ስህተታችን ብዙ ነገር ላይ አድርሶናል ብዬ አምናለሁ። አቤልም ያ ስንገናኝ ስለሚረበሽ ብዬ እኔም ትንሽ ርቄዋለሁ። ጎዳና በወጣሁበት ጊዜ፣ አቤልም ባጣሁ ጊዜ ምናምን ምናምን በጣም ተስፋ የቆረጥኩባቸው ዘመኖች ነበሩ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾች ዛሬ በአንድ በአሪፍ ሀሳብ ነው የተመለስነው። እንግዲህ ተመልካቾቻችን አብዛኞቻችሁ እየጠየቃችሁ ነበር። ይሄ ነገር ደግሞ ይህን ሰሞን ደግሞ ሲደጋገምብኝ ለምን ራሷ መታ አትመልስላቸውም ብዬ ነው። ዛሬ እንግዳችን የምትሆነው ጽዮን ነች። እንግዲህ ጽዮን ማታውቃት ካላችሁ መለስ ብላችሁ ይህን ቪዲዮ ማየት ትችላላችሁ። ይሄም የሷ ነው። እንግዲህ ከመጀመሪያው ጀምሮ ወደ ኋላ መለስ አድርጌ link ኡን ማስቀምጥላችኋለሁ። መለስ ብላችሁ ቪዲዮዋን እያያችሁት ምንድነው የተፈጠረው? እንግዲህ ያው ረጅም ጊዜ ሆኖታል ከቀረበች፣ ያው ማነች ምናምን አዲስ subscribe ያደረጋችሁ ብዙ ሰዎች ስላላችሁ ማነች ምናምን የሚለው ነገር ድንገት ግራ ከተፈጠረባችሁ እንደዚሁም ደግሞ መለስ ብላችሁ ማየት ትችላላችሁ። አብዛኞቻችሁ ግን በደንብ ታውቋት ይመስለኛል። ከመጀመሪያ ጀምሮ እንግዲህ ከታች ላይ ድረስ እንግዲህ አብረን ብዙ ትግል ላይ ሰዎች በጣም ጠንካራ ነች። እንግዲህ ጎዳና ላይ ወድቃ እስከ መነሳት እንደዚሁም ደግሞ በጣም ብዙ ነገር ተፈጥሮባት እንግዲህ የምታፈቅረውን ሰው እስከ ማጣት ድረስ ብዙ challenge ስላሳለፈ ነበር። እንግዲህ ከመጀመሪያው ጀምሮ ያለውን ነገር እንግዲህ እናንተ ለማሳወቅ እየሞከርኩ ነው። በጣም ብዙ ቪዲዮ አለ። እስቲ መለስ ብላችሁ ማየት ትችላላችሁ። ማታውቋት ካላችሁ፣ አብዛኞቻችሁ ግን ታውቋታላችሁ ብዬ ስላሰብኩ እንደዚሁም ደግሞ ጺና አቤል ጺና አቤል ምናምን እያላችሁ ብዙ ጥያቄ ጠይቃችሁ ስለሆነ ለምን ራሷ መታ አትመልስም ብዬ እንግዲህ እንደምን ብዬ አስቸግሪያት እዚህ ጠርቻታለሁ። እሷ እያመጣች የምትገኘው ተመልካቾች። ስለዛ ከራሷ አንደበት የምንሰማውና አሪፍ ቆይታ የምናደርግ ነው የሚሆነው። ተወዱታላችሁ። የአብዛኞቻችሁም ጥያቄ ደግሞ አዲስ ነገርም ደግሞ አለ። የአብዛኞቻችሁ ጥያቄ ደግሞ የሚመለስ ነው የሚሆነው። ምንድን ነው የሚለውን ነገር ከራሷ አንደበት እንሰማለን። እሷ ከመጣች በኋላ የሚቀጥላችሁ የሚሆናል። እንግዲህ ተመልካቾቻችን አሪፍ ጊዜ አሪፍ ቆይታ ይኖራል። አብራችን ቆዩ። ቆሜ ነው የምቀበለው።
ሶፊዬ እንዴት ነህ? አለሁ።
ይቅርታ እንግዲህ ስራ አለብኝ ምናምን እያልኩኝ በግድ ነው ዛሬ ማታግያ ያመጣሁሽ።
አዎ።
በድጋሚ ይቅርታ ጠይቅሻለሁ።
ባለኝ ሰዓት አጣብቤ ለአንተ ያልሆነ ብዬ።
እንዴት ነሽ? ያው እንግዲህ ዛሬም ደግሞ ከካሜራ ጋር ነው።
የካሜራ።
ጽዬ እንዴት ነሽ?
ወይ እንዴት ነህ?
እንዴት ነበር መንገዱ?
በጣም አድካሚ ነው። በጣም ከብዙ ልፋት በኋላ ነው የመጣው ትላለህ።
በጣም አሪፍ። ግን ያው ምንድነው እያለችኝ ተመልካቾቻችን ደጋግማ ደጋግማ ስልክ ላይ እየጠየቀችኝ ነበር። ነው አይ አይሆንም እዚህ መጥተን ነው የምናወራው ብያታለሁ። ያው ይቅርታ ጠይቅሻለሁ። መጀመሪያ ለምጠይቃቸው ጥያቄዎች እንዳሉ ግን እውነት መመለስ ያሉባቸው ነገራቶች ስላሉ።
አይገባም። ሰመርልኝ አይገባም።
የምሬን ነው። አይ ግን ተደጋጋሚ ጊዜ አብሶ ደግሞ ይሄን ሰሞን ደግሞ በጣም ጥያቄ እየበዛብኝ ነው። እንደዚሁም ደግሞ normal YouTube ላይ comment ላይ አይ ነበር፣ ግን normal ቴሌግራም ላይ በደንብ እያየሁ ሲመጣ ለምን ራሷን መንገዱን ባለፈው ያለው ነገር በደንብ ያስረዳኋቸው ይመስለኛል። በአንቺና በአቤል ጉዳይ ማለት ነው።
በጣም እኔም የተቸገርኩበት ነገር።
በአንቺና በአቤል ጉዳይ ያለውን ነገር እንግዲህ ከመጀመሪያው ጀምሮ እያሳየን ነበር። ካሜራ ነበር እያንዳንዱ ስታሉ ስታረቁ፣ ከዛ በኋላ የተፈጠረው ነገር እያንዳንዱ ሁኔታ ላይ ካሜራ ነበር እና ያለው ነገር በደንብ ያስረዳኋቸው መስሎኝ ነበር። ግን still ግን አሁንም ጽጌን እስቲ አቅርብልን፣ ጽጌ ከምን ደረሱ፣ አቤልና ጽ ምን ላይ ናቸው፣ አቤልና ጽ ምን ብለዋል። ያው ባለፈውም ብያቸው ነበር። እሱ ያን ያህል ፍላጎቱ የለውም ማለት ያው ስሜቱን ትንሽ እንደተረብሽ ተረድቻለሁ። More አንቺንም ስሜትሽ ይገባኛል እየረበሽኩሽ እንደሆነ፣ ግን ለእሱ ይቅርታ እየጠየኩሽ አንዳንድ ጥያቄዎች ደግሞ መመለስ ያለባቸው ጥያቄዎች ደግሞ መመለስ ስላለባቸው ምን ላይ ነው የምትገኙት፣ real ነው ወይ እያሉ ያሉ ሰዎች አሉ። እስቲ ጠቅላላ አድርግሽ እስቲ በደንብ እስቲ አስረጅኝ። እስቲ ግን ሰላም ሳልልሽም ቀጥታ ወደ ጉዳይ ነው የገባሁት። ይቅርታ።
ኧረ ችግር የለም ሶፊዬ። ያው እኔም ስራ እንዳለኝ ታውቃለህ፣ የሚገባ ጉዳዮች በዝተዋል። አሁን ደግሞ more በጣም በዝተውብኛል እና እኔም በጣም ጥያቄ የሆነብኝ ነገር ነው። ስልክ አንተ አነሳኸው እንጂ እኔ መቼ ቁጭ ብዬ ይሄንን ነገር ላውራቸው ብዬ አስባለሁ። ለምን እንደሆነ ታውቃለህ ሶፊዬ፣ የትም ያገኙኝ በቃ ብዙ ቦታዎች እንገናኛለን። እንዴ ቀበጧ አቤል ደህና ነው? አቤል እንዴት ነው? እንዴት ሆናችሁ? እኛ በቃ በአንተ YouTube channel መልስ የሰጠን ጨርሰናል ብዬ ነበር የማስበው። ግን ብዙ ሰው ደግሞ ያመለጠው ሰው አለ ያላየው ብዬ ነው የተረዳሁት። ብዙ ሰው ሲጠይቅህ ያንን ቪዲዮ ቢያይ ሰው አይጠይቅህም፣ ግን ያንን ቪዲዮ ስላላየው ይሆናል እና ለሁሉም ማስረዳት ደግሞ ላገኘ ሰው ሁሉ ጽዮን አቤል ትረበሻለህ። ምን ሆነ እንዴት ናችሁ ምናምን ሲል እኔ እግዚአብሔር ይመስገን ደህና ነን ብዬ ነው የማልፈው። ለምን ለሁሉም ሰው ማብራራት ይከብዳል አይደለ? በጣም አንዳንድ ሰው ደግሞ ተግቶ ሊያስታርቅ ይሞክራል እንደ አዲስ ምናምን እንደዛ ስለሚያነሱ።
እንዴት እንደዛ ልትይኝ ቻልሽ? ተግቶ ሊያስታርቅ ይሞክራል
አይደለም ዘመድ ሆናችሁ ምናምን ተባልኩ ምናምን ብሎ የሚያወራኝ ሰው አለ። እና ይሁና ምን ችግር አለው ምናምን። የኛ እምነት ደግሞ አይፈቅድም። ሶፉዬ ቢፈቅድና ከሱ ጋር ብንጋባ የኔ ምኞቴ ነበር፣ ግን እግዚአብሔር አልፈቀደው። ብዙ ነገር አይቼበታለሁ። ብዙ ዋጋ ከፍለናል ሁለታችን።
በደንብ።
ስንት ነገር ነው የተውኩልህ።
እንድትማሪ ስለምፈልግ ነው።
ለአንተ ስንት ነገር ነው የተውኩልህ።
ገባኝ እኮ ከዛ በላይ እንዳትሆኚ ስለፈለገ
አሁንስ ስለፈለገ ነው የሚመጣው። ሰላሜን ሳገኝ ነው የሚመጣው። እኔ ሳላሳዝን።
እሺ እሺ እሺ፣ ቆይ ምን አለ መሰለሽ፣ ተረጋጊና
ልቀቀኝ በቃ። አውራ ማውራት የምትፈልገውን።
እንዲህ የሆንሽ እንዴት ነው የምትረጂኝ? እንኳን ፈቃደኛ አይደለሽ።
እኔ እኮ ሴት ነኝ። እኔ እኮ ወላጆቼን አጥቼ እሱ እኮ ከእናቱ እቅፍ ነበር ሶፊ። እኔ አላሳዝናችሁ?
ብዙ ነገር ሆነናል። በደንብ። እስቲ በዚህ አጋጣሚ አያይዘሽልኝ፣ ያው ምናልባት አንዳንድ እያየው ነበር comment ወይ ሃይማኖቱን ካለማወቅ ይሆን አላውቅም፣ ምን ችግር አለው normal እኮ ነው ምናምን እያሉ ነበር።
ሶፉዬ ምን ውስጥ ነው የከፈው?
አይዞሽ።
በመደገፍ እኮ ነው።
ከሃይማኖቱ ጋር ስታያይዘሽ ምንድን ነው የሚለውን እስቲ በዛውም እስቲ ጠቀስ አድርገሽልኝ እንድታልፊ ነው። አብዛኞቻችሁ ጥያቄ ነው እንደምን ችግር አለ ዘመድ ከሆናችሁ እኮ ችግር እኮ የለውም እያሉ የነበሩ ሰዎች አሉ። So በሃይማኖቱ ምንድን ነው የሚለውን እስቲ በዛው ጠቀስ አድርገሽ እንድታልፊልኝ ነበር።
በሃይማኖት ደረጃ ያው ሰባት ትውልድ መራቅ አለብን። የአንድ የክርስትና እምነት ተከታይ ለሚያገባው ሰው ሰባት ትውልድ መራቅ አለበት። ሰባት ትውልድ ቆጥረህ ነው የምትጋባው። ስለዚህ ያ ነገር ደግሞ እኛ ጋር በጣም ቅርብ ነን። ይቅርታ ሶፊዬ፣ silent ሳላደርግ silent።
ችግር የለም። እሺ።
እና ሰባት ትውልድ መራቅ አለብን እና ያ ሰባት ትውልድ ደግሞ እኔና አቤል ጋር በጣም ቅርብ ነን አይደለ? በጣም ቅርብ ነን። አንድ ሁለት ብለህ ብትቆጥረው
እንትን ልበልሽ ብዬ ነው እንጂ ከአንቺ ልስማው የዋለው አንዳንድ ሰዎች ካሉ ደግሞ ከራስ ከአንደበቱ ስትናገር ያምራል ብዬ ነው እንጂ እንደዚህ አይነት ሁኔታ ላይ ብዙ ሰዎች ማለት ትዳር ላይ ደርሰው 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 ይመጡና በሃይማኖቱ ይቆጠር የለ ብዙ ሰዎች ተፋቶ አውቃለሁ። ሰው ያለውን ነገር በደንብ ከአንቺ ራሳችን የምታበርልኝ ነው። ስለዛ ሰባት ትውልድ ከአንድ ሰው መራቅ ይኖርብሻል ማለት ነው ታገቢ ካሰብሽው ሰው።
እና ለዛ ነው እኔና አቤል የተለያየ ነው። ያው መለያየት ሲባል ቀላል ነገር ላይሆን ይችላል። አሁን ላይ ያለሁበት ሁኔታ፣ አሁን ላይ እየከፈልኩት ያለሁት ነገር፣ በሰዓቱ የሚሰማኝ ነገር በጣም ከባድ ነው ከሚባለው በላይ። ካለቀስኩ ቆይቼ ነበር።
አይ ማልቀስ ምን የሚባል ነገር የለም ዛሬ።
እና በጣም ብዙ ነገር ሆኜበታለሁ፣ ሆነናል። በቃ የኔ የግል አይደለም። ብዙዎቻችሁ ያው የምትወዱኝ ቤተሰብ አላችሁ፣ የምታጠነክሩ እንድጠነክር የምታደርጉኝ በጣም በጣም የዩቲዩብ ቤተሰቦች አላችሁ። እና አንዳንዴ I wish በቃ ምኞቴ ነበር እሱም ባገባው ልጆች ወልደን ፕላናችን ነበር እንደ ሰው ምኞት፣ ግን ፈጣሪ ሲጨመርበት ነው ሁሉም ነገር ሊሆን የሚችለው። እና ያው ዛሬ ለምታዩት ደግሞ ላላወቃችሁኝ አዲስ ቤተሰብ መቼስ ታፈራለህ አይደለ? Subscribe አዲስ አድርጎ የገባ ደግሞ ይህን ቪዲዮ የሚመለከተው እኔና አቤል ብዙ ነገር አሳልፈናል።
ስንት ነው የደከመው፣ ስንት ነው የለፋ ነው፣
ስንታየን መከራ
ስንት ደከመ ስራዬን ትቼ አንቺን ፍለጋ ተንከራተትኩ።
እሺ እኔ ደስተኛ ህይወት አይገባኝም።
እሺ ይገባሻል። ምን ሆነሽ ነው
ሶፊ? ምንድን ነው የተፈጠረ ነገር አለ?
ፍቅረኛዬ የወደፊት ባሌ ብዬ የማስበው አቤል ዘመዴ ነው። በቃ እኔ እናንተ አብረን እንድንሆን አልተፈቀደልንም።
ሶፊ ቀልድ ጀምራችሁ ነው አይደል?
እኔም እኮ እንዳንተ ነው ስሰማ በቃ የሆንኩት። እኔ ፈልጌው ነው።
ያን ሁሉ የለፋንበት ነገር ገደል ልከችው እንዴ?
እኔ ነኝ ገደል ብከተው እኔው ነኝ።
እንደዚህ እንዳትይኝ፣ እንደዚህ እንዳትይኝ፣ እኔ አልፈልግም።
እንዴት ነው
በፍጹም ማመን አልችልም። ምን እያላችሁ ነው?
እኔም እንዳንተ ነው ያላመንኩት። ቢሆን ደስ ይለኝ ነበር፣ ግን አሁን ላይ እንደምታዩኝ ምናምን አይደለም። በጣም ቁስሌን ሸፍኜ ደብቄ ምናምን even እነ ሶፊ ጋር ሲያዩኝ ያንን ማንነቴን አያውቁትም ነበር። ለምን በቃ አንድ ሰው ያለፈ ታሪኩን ሁሌ የምትከፋበት ከሆነ ጓደኞች የሆነ መበጥበጥ ነው። እንደዛ ብዬ ስለማስብ እኔ በሳቂ ነበር የምሸፍነው። ግን ያው ሶፉ እንግዳ አድርጎኝ ተናግሬው ነበርና እሱም አልጠበቀም በሰዓቱ በጣም ደንግጦ ነበርና በጣም በጣም ብዙ ነገር አሳልፌበታለሁ በአቤል እና እኔና አቤል ባለማውራታችን አይደለ፣ እኔና አቤል ባለማውራታችን እሱም ከኔ ጋር ባለማውራቱ ብዙ ክፍተቶች፣ ብዙ ስህተቶች ተፈጥረው ነበርና ያው ሶፊ በጣም ነው የምወደው፣ ጓደኛዬ ነው፣ ወንድሜ ነው፣ መካሪ ነው። ስራዬን የሆነ ነገር ልጀምር ስል ሶፊን ነው የማማክረው እንደ ጓደኛ እንደ ወንድም ስለማየውና ያው የኔን እንባ ማየት ስለማይፈልግ ደስታዬን ስለሚመኝልኝ ብዬ ነው የማስበው። አቤልንም ፈልጎ አግኝቶት ነበር።
እኔ ለዚህ ምድር አልተፈጠርኩም አልገባም ብዬ ራሴ ብዙ ጊዜ ወቅሻለሁ። ብዙ ማለፍ የሌለብኝን ነገሮች አልፌያለሁ። ምን ያክል ነግሮኛው እውነቱን አውቄ አስታምሜው ቢሆን ያ ሁሉ ነገር አይመጣም። አንተ ብቻ
አውቃለሁ። እኔም አንቺ ከማሰብ የተነሳ እኮ ነው እዚህ ለአንቺ ብዬ እኮ ነው። አሁንም ጥለሽ የምትሄጂው።
ብዙ ነገሮቼ ብዙ ካላሞቼም ወደኋላ ቀርቻለሁ። ግን ያ ነገር እኔ ይጸጽተኛል ወይም ደግሞ እሱን ጥፋተኛ እያደረግኩት አይደለም። በሰዓቱ ፍቅር ነው። ለእሱ ብዙ ነገር ማድረግ ከዛም በላይ ይገባል። በአንተ ምክንያት እኮ ሰው እንዳላምን በአንተ ምክንያት እኮ ነው። አንተ እኮ የራስን አማራጭ ስለወሰድክ ነው።
በድዬሻለሁ፣ አውቃለሁ። ይቅርታ አደረግሽልኝ? ይቅርታ አደረግሽልኝ?
ለማስታረቅ ሞክሮ ተሳክቶለታል። ግን በመሀል ምን ተፈጠረ? ያው እኔና አቤል አብረን ሆነን እንደ አዲስ ህልማችንን መኖር ልንጀምር ስንል ያው እኔና አቤል ዘመድ ሆነን ተገናኝተናል። በጣም የቅርብ ዘመድ ነው። ሶፊዬ
አታልቅሻ። አይዞሽ ተረጋጊ። ሁሉም ነገር ለበጎ ነው። ያው እንደዚሁም ደግሞ ያው እኔም በጣም በድጋሚ ይቅርታ ጠይቄሻለሁ። ማለት እንደዚህ አይነት ስሜት ስር እንድትገቢ ፈልጌ ሳይሆን አንዳንድ ነገራቶች አሉ። በቃ ይሆናል ግልጽ ወጣ። አሁን ባለፈውም ጊዜ ብለሽኝ ነበር እንግዲህ መንገድ ላይ ማግኘትሽ የሚጠይቁሽ ሰው አለ። ያን የምትረዳት ነገር አለ ፊትሽ ላይ። በዚህ አጋጣሚ ደግሞ ተመልካቾቼ እንግዲህ ይህን እናንተ ጋር የሚደርስ ካለ ያው በዚህ አጋጣሚ እንደ ትብብርም እንደ ልመናም እንድታዩት ባታነሱባት ባይ ነኝ። ያው ባለፈውም አንስተውብሽ የነበረውን ስሜት ስለማውቀው አግኝቻሽ ነበር። ያው መንገድ ላይ የሆነ ሰው ዩቲዩብ ላይ ሰው መሰለኝ አይደለ ጠይቀውሽ ነበርና መጥፎ ስሜት ስር ነበር የነበረችው እና በተችሉ እሱ ጋርም እሷ ጋርም ባታነሱባቸው የማይስተካከል ነገር ስለሆነ እንዳሉት ደግሞ እስቲ ቆይ በዙ አጋጣሚ ደግሞ ድንገት የቤተሰብ አንድ ሌላም ደግሞ ጥያቄ ደግሞ ልጠይቅሽ ስለምፈልግ ነው። ያው ከአንቺ ጋር ያለው ነገር ሙሉ አውቃለሁ፣ ግን more እኔ ከምነግራቸው አንቺ ብትነግራቸው ይሻላል ብዬ ስላሰብኩ ነው። በዚህ አጋጣሚ ቤተሰብ አስበው ሊሆን ይችላል ሊያጣላችሁ ፈልጎ እንጂ ዘመድ ላትሆኑ ትችላላችሁ ላሉት ምንድን ነው መረጋገጫሽ?
ያው ስለ ድጋሚ ስህተትን መስራት አልፈልግም። የመጀመሪያ ስህተታችን ብዙ ነገር ላይ አድርሶናል ብዬ አምናለሁ እና ቤተሰብንም ቢሆን ከጀርባ background የሚባል ነገር ይኖረዋል ብዬ ሚዲያ ላይም ከመውጣቴ በፊት ያው እናቴ ነግራኝ ነበር። ስሜታዊ ሆኜ ከአንተ ጋርም ተገናኝተን ነበር ሶፍዬ፣ ሲከፋኝም ስደሰትም አንተን ስለምጠራ እንትን ብያለሁ፣ አጣርቼ ነበር ድጋሚ ስህተት ላለመስራት እና በጣም ብዙ ሄጃለሁ። በቃ የማላቃቸውንም ዘመዶች አግኝቻለሁ በጣም ብዙ እና ቤተሰብ የሚለው ነገር እኔም እንደዛ መስሎኝ ነበር። ድንገት ካልፈለጉ ወይ የእሱ ቤተሰቦች መጀመሪያ ጫና ስለነበረብኝ ካልፈለጉ ብዬ ነበር። ግን እውነታ ነው። አሁን ላይም እንደውም በእኛ ምክንያት የተቀራረቡት ቤተሰብ እና እውነታ ነው። በቃ የማይካድ እውነታ ነው።
አሁን ቤተሰቦቻችሁ ተቀራርበዋል።
አዎ ዘመድ ናቸው። በእኛ ተቀራርበዋል። ያው እኛ ትንሽ feeling ከባድ ነው የሚሰማን ስሜት እንጂ ቅርብ ነን። በቃ አቤልም ያ ስንገናኝ ስለሚረበሽ ብዬ እኔም ትንሽ ርቄዋለሁ። ነገሮችን በሆነ angle ይረዳው ጠንካራ ይሁን ብዬ ስላሰብኩኝ ከአቤል ጋርም ትንሽ እኔም busy ሆኛለሁ በስራ ታውቃለህ፣ በአዲስ ስራዎች እየመጣሁ ስለሆነ በጣም busy ሆኛለሁ እና ከአቤል ጋርም ያለንን ርቀት ቢያንስ እንኳን እህቱ ጋር እየደወልኩ ማሚ ጋር እየደወልኩኝ ያለበትን ነገር አጣራለሁ። ከዛ ውጭ ግን የእሱን ስሜት መጉዳት አልፈልግም። እሱ እኔን ሲያይ ሊረበሽ ይችላል። በጣም ይረበሻል ደግሞ አምናለሁ፣ አውቃለሁ።
ፍቅር ቀልድ አይደለም። እኔ እንጃ ለዛውም ብዙ ነገር የከፈልክለትን ሰው ማጣት ከባድ ነገር ነው። በጣም ብዙ ምኞት ይኖርሃል፣ ብዙ እቅዶች። በቃ ያ ነገር ደግሞ የኛ ፈጣሪ አላለውም። ብቻ ተመስገን ነው ማለት ያለብን። የሆነ ነገር ስናይ አንዳንዴ አንዱን የምንወደውን ሰው ነው የተሻለ ነገር ሊሰጠን የሚችለው። ስለዚህ በመጎዳት ውስጥም ከፍታ አለ ብለን እያመንን ነው እየሄድን ያለ ነው። ስለዚህ አቤልዬ ጠንካራ ቢሆንልኝ በቃ አሁን ወንድሜ ነው አይደል? ጠንክሮ በቃ የሚያስደስት ሰው ሆኖ እኛ እህቶቹን የሚያኮራበት መንገድ ነው ማየት የምፈልገው ለሱ እና በጣም ጠንካራ ሰው እንዲሆን ነው አቤል የምመኘው። ያው እኔም ደግሞ እግዚአብሔር ይመስገን በጣም ብዙ ፈተናዎች አጠንክረውኛል። የበፊቷ ጽዮን የለችም። ነገሮችን በማስተዋል፣ በመረዳት፣ በመፈተን እያለፍኩ ነው ያለሁት እኔ እስከማውቀው ድረስ። ለምን ብዙ step ኦችን ባለፍኩ ቁጥር ብዙ ነገሮችን እያወቅኩ በራሴ ስህተት እየተማርኩ ነው እያለፍኩ ያለሁት እና እግዚአብሔር ይመስገን እኔም በጣም ጠንካራ ነኝ። ያው የሰው ልጅ ነኝ፣ ትንሽ ስስ ጎን ሊኖረኝ ይችላል እና አንዳንዴ በቃ ቢሆን ብዬ ማሰብ እፈልጋለሁ። አቤልን ባየው ቁጥር እኔም እረበሻለሁ። ስለ እውነት ሳወራ ቢሆንልኝ እኮ አቤል ምናምን ምን አለ ብንደሰት፣ ከፈጣሪም ጋር ትጣላለህ ባሰብክ ቁጥር። ስለዚህ አንተ የሆነን ሊያስረብሹ ወይ ደግሞ እንትን የሚችሉትን ነገሮች ማራቅ ነው ያለብህ። እኛ ስራ ላይ ደግሞ እየተረበሽክ ራስህን እያስታመምክ አትችልም። ለብዙዎች ሰው የምታስፈልግ ሰው፣ የራስህ ከአላማ ያለክ ሰው ሁሌ እየተረበሽክ ልፍስፍስ ከሆንክ ደግሞ አይመጣውም አይደለ? እኛ ስንጠነክር ነው ሌሎችን ሰዎች ማጠንከር የምንችለው። ስለዚህ አቤልም ለመጠንከር ብዬ እንደዛ ነው። አቤልም ጠንካራ ሰው ሌላ ቦታ ላይ እንደምናየው ተስፋ አለኝ። እሱም ደግሞ ሚዲያው ላይ ይሰራል ብዬ አስባለሁ። ከዚህ በኋላ በቃ አርአያ እንሆነዋለን ብዬ አምናለሁ። እሱም የተሻለ ነገር ይግጠመው፣ እግዚአብሔር ከፍታዎች ሁሉ ይስጠው ነው የምለው። ሌላ ምንም አይደለም። ፈጣሪ ያጠንክረው።
በጣም አሪፍ። በዚህ አጋጣሚ ለተመልካቾች ምን ማስተላለፍ ትፈልጊያለሽ? ወይም ደግሞ ወይ ምን እንዲነሳብሽ ምን እንዳይነሳብሽ ትፈልጊያለሽ? ወይስ ያጋጠመሽ ነገር ነበር?
አዎ ሶፉ፣ እኔ በጣም ብዙ ነው የሚያጋጥመኝ። ስልክ ያው ጓደኛ አለህ መቼ ሰው ነክ የሆነ ሰው ለማስተዛዘን ምናምን ትሄዳለህ ብዙ ቦታዎች እና ቀበጧ ነሻ ምናምን ከዛ አቤል እንዴት ነው ደህና ነው ስትል አዎ ደህና ነው እግዚአብሔር ይመስገን። እረብሻለሁ እኮ ግን በቃ ደካማ ጎንህን ሰው እንዲያውቅ መፍቀድ አለብህ ብዬ አላምንም። አሁን ላይ ደህና ነው እግዚአብሔር ይመስገን። ከዛ ጠፍታችኋል አላያችሁም ምናምን አለን ሰው አላየውም ብዬ ነው እየተረዳሁት ያለሁት። በቃ የሆኑ አባት ደግሞ አገኙኝና ልጄ ከአቤል ጋር ዘመድ ናችሁ አሉ ምናምን። አዎ አባቴ ምን ነው? አዎ ነን ምናምን። ከዛ እንደው የዘንድሮ ልጆች ታካብዳላችሁ እንጂ ተጋብታችሁ ሰብሰብ ብላችሁ ኑሮ። ውይ እኔ አባት ብዬ እሺ ብያቸው ደንግጬ እንዴ ከርሶም ብዬ እሺ እሺ ብዬ ሄድኩኝ። እግዚአብሔር ግን ያ ሰው እንደዛ የሚያደርገው ለመጥፎ ነገር አስቦ አይደለም፣ ለአንተ ጥሩነትና አንተ እንድትጎዳ ስለማይፈልግ ነው። በቃ የአንተ ደስታ ለካ እግዚአብሔር ይመስገን ይሄ ሁሉ የሚወደኝ ሰው አለ፣ ለካ ሰው ያቀኛል። እውነት ሶፉዬ አንዳንዴ ሰው አፍጦ ካየኝ ለይቶኝ ነው እላለሁ። ለምን ነው ታውቃለህ? በቃ ብዙ ሰው እኛን ወዶናል። እኛን በቃ ስሬ ብሎ እየተከታተለ እኛን ለእኛ የሚቆረቆር ሰው አፍርተናል። በቃ ያንን እንረዳለሁ እና እኔ ለእናንተ ምንም አይነት ውለታ እኔ እንጃ እንዴት እንደምመልሰላቸው ብቻ እግዚአብሔር ይስጥልን። እግዚአብሔር እናንተንም ጥሩ ቦታ ላይ ያሰባችሁትን ያሳካልን ነው የምንለው። ለምን በጣም መልካም audience ነው ያለን። ሲከፋን አብሮ የሚከፋ፣ ስንደሰት አብሮ የሚደሰት፣ የእኛን ህልም ለእኛ እኛ የምንኖረው ህልም የሚያጓጓ ማህበረሰብ ነው ያለን። ስለዚህ በጣም ነው የምናመሰግነው። በቃ ለኔ የእናንተ የኛ audience ኦች ለኔ የማዳም ቅመሞችም ሁላችሁም ለኔ ትልቅ እህት ወንድሞቼ፣ አባት እናቶቼ ናቸው እና እነሱ አንዳንዴ ከልብ ሆነው ነው እኮ comment ላይ የሚጽፉልክ ምናምን ሲል እነዚህ ሰዎች እድሉ ኖሮኝ ሁሌ ባገኛቸው ምናምን የምትለው ይመክሩሃል። ቴሌግራም ላይ page ላይ ጽፉ ላይ ኢንስታግራም ላይ ምናምን ብቻ አንተ የሚያገኙት አጋጣሚ ሁሉ ለአንተ እንትን ነው ሊያግዙ ነው የሚፈልጉት። ስለዚህ መልካም ቅን ልቦና ያላቸው ሰዎች ናቸው እና ሀገራችን ደግሞ እንደዚህ አይነት ሰው ነው ያጣችው አሁን ላይ እና more እናንተ እንደናንተ አይነቱን ያብዛልን እላለሁ። እና በቃ በጣም ለሌሎቻችሁ ደግሞ የእኔ ታሪክ መማሪያችሁ መሆን አለበት። ብዙ ነገር አሳልፌያለሁ።
ምን ግን አያገኘሽ ማለት ካሳለፍሽው ነገር ወይም ደግሞ የሆነ አንዳንድ ሰዎች ብዙ ትግል ውስጥ ገብተው ይወጣል። ከዛ በኋላ ደግሞ ከዛ ነገር life የምታስተምረው ነገር አለ። ምን አስተምራሻለች? አሁን ለምሳሌ አግኝቶ ማጣትን አግኝተሻል። ለምሳሌ ረጅም ጊዜ ባለማውራት ነበር ጸባችሁ ነበረው። አለማውራታችሁ ራሱን የቻለ ችግር ነበር። So አለማውራትሽን ከአቤል ጋር ስታረቂ ስህተት እንደሆነ ገባሽ። ከዛም በኋላ ደግሞ አግኝተሽው ደግሞ አብራችሁ መቀጠል አትችሉም እና ለበጎ ነው የሚለውን ነገር አግኝቶ ማጣትም አለ።
ምን አስተማረች ጠቅላላ አድርገሽ ህይወት?
እሺ፣ በእኔ ህይወት ያው በትልቁ ማጣትን አይቻለሁ። በጣም እንዲህ ብናስቀምጠው
ጎዳና ስር እስከ መውደቅ ደርሰሽ ነበር።
አዎ፣ ስልክ አሁን መዝን ሚዛን ላይ ቢቀመጥ የኔ አብዝቶ ሊያደላ የሚችለው ማጣት ላይ ነው። ስለ በብዙ ነገር ቤተሰቦችን ማጣት፣ even መኝታ ማጣት፣ ቤት ኖሮ ቤት አለመኖር፣ በጣም ብዙ ነገር፣ የሰው እቅፍ ማጣት፣ አቤልን ማጣት፣ በጣም ብዙ ነገር እኔ ላይ ደግሞ እግዚአብሔር ይመስገን ግን ማጣት ነበር የሚያመዝነው። አግኝቼም አጥቼዋለሁ አይደለ? ስለዚህ ማጣት ነው። ያ ማጣቴ ግን በሰዓቱ ሊረብሽ ይችላል። ጎዳና በወጣሁበት ጊዜ፣ አቤልን ባጣሁ ጊዜ ምናምን ምናምን በጣም ተስፋ የቆረጥኩባቸው ዘመኖች ነበሩ ከሚባለው በላይ። እኔ አሁን ላይ እንዲህ ቁጭ ብዬ ምናምን ሳወራ ራሴን ሳየው በጣም ነው ግራ የሚገባኝ። በቃ እግዚአብሔር ይመስገን የሆነ ሰው ፈጣሪ የሆነ ነገር የሚያደርግልህ አንተ ላይ ስለሚተማመን ነው። በቃ ሊፈትንህ የሚችለው ያንን ፈተና ታልፋለህ ብሎ ስለሰጠን ነው። ስለዚህ እኛ ጠንካራ ሆነን ነው ማለፍ ያለብን። ስለዚህ በማጣቶቼ ውስጥ ተስፋ መቁረጥ ነበሩ። ፈጣሪን ወደ ማማረር ሄጃለሁ። እኔ ለዚች ምድር አላስፈልግም ብዬ ራሴን አጥፍቼ ሞክሬያለሁ።
ራስሽ ልታጠፊም ሞክረሽ ነበር።
በቃ በጣም ብዙ ነገር አድርጌያለሁ። ግን ምክንያት አለ እዚህ የመቀመጥህ፣ እዚህ ምድር ላይ የመምጣትህ። ፈጣሪ የፈጠረውን ፍጥረት አንድ የፈጣሪን ዓይን እንደማጥፋት ነው የሚቆጠረው። ራስን እንደማጥፋት፣ አንዱን አይኑ እንደማጥፋት ነው። ስለዚህ እኛ የስላሴ ባሪዎች ነን። ስለዚህ እኛ ደግሞ ፈጣሪ ስለአመነብን ስለተማመነብን ነው ፈተና የሚያቀርበው። እኔ በዛን ሰዓት ባደረግኳቸው ነገሮች በጣም ይጸጽተኛል አሁን ላይ ከሚባለው በላይ። ለምን እግዚአብሔር የተሻለን ነው እያደርኩ ውዬ ሳድር ስነሳ ምናምን የተሻለ ነገር ነው እያሳየኝ ያለው፣ ተመስገን። እና እባካችሁ እንደዚህ አይነት ስሜት ላይ ያሉ ሰዎች ይኖራሉ አሁን ላይ። በጣም ትውልዱ የሆነ ነገር ቶሎ ማሳካትን የሚፈልግ ትውልድ ላይ ነው ያለነው። Challenge ማለፍ የማይችል ትውልድ ነው። ልፍስፍስ ትውልዶች ነን አሁን ላይ ያለነው። እንደነዚህ አይነት ትውልዶች ደግሞ ያላችሁ ከሆናችሁ ጠንክሩ፣ እግዚአብሔር እኛ ላይ ስለሚተማመን ነው ብላችሁ ካሰባችሁ በቂ መልስ ነው። የሰው እገዛ በቃ ሰውን ማማከር፣ አንዳንዴ ሰውንም ማጣት ይኖራል፣ ግን አለን እኛም አይደለ? እኛ ጋር መታችሁ የሰው እቅፍ በጣም ነው የሚናፍቀው ሶፍ ከሚባለው በላይ። አዝነክ አንተ ችግርህን ከፈጣሪ ቀጥሎ፣ ፈጣሪም እኮ የዛን ሰዓት እኔ የለም ብዬ ማመን ጀምሬያለሁ። እንኳን ሰውም ሳጣ ፈጣሪንም ሳጣ ሊሰማህ የሚችለው አለ ብለህ አታምንም። አይምሯችን ባለጌ ነው። ያጣነውን ነገር ብቻ ነው የሚያሳስበን። መልካሙን ጭራሽ ነው የማያሳስበን በዚህ moment ላይ ስንሆንና እናንተ እድለኞች ናችሁ። የምታማክሩት ሰው ታገኛላችሁ። አሁን ላይ ደግሞ social media ውም የረቀቀ ነው። የሰው ችግሩን ለመስማት ቤቱን ከፍቶ ነው እየጠበቀ ያለው። ስለዚህ ከፈጣሪያችሁ ላይ አልቅሱ። በቃ ሰውም ባታገኙ ፈጣሪያችሁ ላይ አልቅሱ። በቃ የምታመልኩት አምላክ ጋር ሄዳችሁ አልቅሱ። በቃ ችግራችሁ ይፈታል። እና አበርታኝ፣ ጠንካራ አድርገኝ ነው መቼስ አፈትነኝ አይባልም እኮ፣ ፈተናህን የማልፍበት መንገድ ምራኝ። በቃ ከዛ ከጸለይን ምን ካለን ነገሮችን እናልፋለን። ለበጎ ነው ብለን ማሰብ አለብን። እና በሚያጋጥሟችሁ ሁሉ ጸልዩ፣ ሰውን አትጠብቁ። ራሳችሁን አጠንክራችሁ ያ ችግር እናንተን አሁን እየገዛ ያለውን ችግር በልጣችሁት መገኘት፣ በቃ ከፍታ ላይ ለመድረስ አላማችሁን ማሳካት እንጂ መልፈስፈስ አለብን ብዬ አላምንም። እንደኔ ነገሮች ደግሞ ለትንሽ ጊዜ ነው፣ ከዛ በኋላ የተሻለ ነው የሚሰጠን። ስለዚህ ጠንካሮች ሁኑ፣ ከኔ ተማሩ። ያው እኔም አግዛችኋለሁ፣ ጻፉልኝ። የሚያስፈልግ ከኔ ምክር ምንም እገዛ የምትፈልጉት ቦታ አለው፣ ችግር የለውም። ማንንም ለማገዝ ዝግጁ ነኝ። ስለ ከኔ በላይ መከራን ያየ ችግርን ያየ ሌላ መምህር ያስፈልገዋል ብዬ አላስብም። በትንሹም ቢሆን ተፈትኛለሁ። ከተፈተንኩት ላይ share ላደርጋችሁ እችላለሁ። ስለዚህ እኔን ማግኘት ማውራት የሚፈልጉ ሰዎች ካሉ ችግር የለውም። ሁሌም በሬ ክፍት ነው። ጠንክሩ እና ማጣት ነው የሚያመዝነው፣ ግን እግዚአብሔር ይመስገን አሁን ደግሞ ማግኘት ይመዝናል፣ እየመዘነም ነው።
በጣም አሪፍ። በጣም የተሻለ ቀን ይመጣል። ሁሌም የሆነ ትግል ስትገቢ ወይ የሆነ ነገር እየጠነከርሽ ነው የምትሄጂው እና ያው በፊት ከነበርሽው አሁን ጠንካራ፣ ከዛ በኋላ ደግሞ ድጋሚ ጠንካራ።
አዎ በጣም። አዎ።
ምን አለ መሰለሽ አንዳንዴ ችግሮች አያልቁም።
እግዚአብሔር ይመስገን። አዎ
አንቺ የምትጠነክሪበትን መንገድ እያበርታሽ ትሄጃለሽ እንጂ የሆነ ችግር ባለፍሽ ቁጥር ቀጣይ ችግር ስለሚመጣብሽ እንደዚህ ጠንክረሽ ደግሞ ስላየሁሽ ደግሞ በጣም ደስ ብሎኛል።
አዎ
በዚህ አጋጣሚ ደግሞ ተመልካቾቹ ቅድምም ብያቸዋለሁ፣ ብትችሉ በቃ እሷ ፊትም እሱ ፊትም ባታነሱባቸው ሊስተካከል የሚችል ነገር ቢኖር እንግዲህ መጀመሪያም በምንችል አቅም ሄደን አስተካክለናል። ግን አንዳንዴ ደግሞ የሆነ እጃችሁ ላይ አለና ከእጃችሁ በላይ አሁን ለፈጣሪ የሚተው ነገር ስላለ ይሄ ከኛ በላይ ስለሆነና ፈጣሪ ራሱ የፈቀደው ነገር ስለሆነ ማይቻል ነገር ነው። So comment ላይ ስትጽፉ አያችኋለሁ። በበጎነትና ጥሩ ነገር አስባችሁ እንደሆነ ይገባኛል። ግን ረጋ ብላችሁም ደግሞ ለማሰብ ሞክሩ። ማስተካከል ነገር ነው።
በሃይማኖቱ እንግዲህ ምንም ጊዜ ምንም ነገር ቢሆን የሚቀድመው ነገር መቅደም አለበት አይደለ? እነሱ ጠንክሮ መኖር ይችላሉ። ሰው ከፈጣሪ ጋር መጋጨት የለባቸውም ብዬ ስለማምን በሃይማኖቱ ማያስኬድ ከሆነ ስለዚህ አይሆንም ነው። ሰው እናንተ ማንሳት ወንጣችሁ በቃ እንትን ነው ይሄ ለእናንተ ካላችሁ ያላችሁ ለእነሱ ካላችሁ ያላችሁ ፍቅር ስለሆነ ገብቶኛል። ግን ደግሞ አንዳንዴ የማይሆን ነገር ሲሆን ደግሞ መተው ነው። ስለዚህ ተመልካቾቼ እኔም ያው እናንተን አክብሬ በምችለው አቅም እንግዲህ ሲደጋገምብኝ እሷንም ከስሯ አስተዋውቂያት ይዤ መጥቼ እናንተን ጥያቄ ተመለሸ ይመስለኛል። እንግዲህ አብዛኞቻችሁ ካላችሁ ከዚህ በኋላ ባታነሱባቸው፣ ሁለቱም ጋር ባታነሱባቸው ባይ ነኝ፣ እነሱ እንዳይረበሹ። እና ደግሞ እንግዲህ በጣም አመሰግናለሁ። በጣም ጠንካራ ነሽ። አቤላም እንግዲህ ጠንካራ ነው። ሁለታችሁም በጣም ጥንካሬ አይቻለሁ። በጣም አመሰግናለሁ ስለነበረን ጊዜ። እንግዲህ ተመልካቾች አብዛኞቻችሁ ጥያቄ ተመልሷል ብዬ ተስፋ አደርጋለሁ። በእንደዚህ አይነት ሁኔታ ነው የምትገኘው። እንግዲህ ከዚህ በኋላም በሰፊው ትገኛለች። በምትለው አቅም እንገናኛለን። እስከዛሬ ብዙ ጊዜ በሳር ነው የተገናኘ ነው። ከዚህ በኋላ በተለያዩ ያሰብኳቸዋለሁ በተለያዩ ጨዋታዎች ምናምን ብዙ ጊዜ የምንገናኝ ነው የሚሆነው። ለዛሬ የነበረን ፕሮግራም እዚህ ጋር እናበቃለን። ጽዬ በድጋሚ አመሰግናለሁ እዚህ ጋር ስሜን ብለሽ ስለመጣሽ። ያው ስራ እንዳበላሹ ይገባኛል። እንግዲህ ይቅርታ ጠይቃለሁ። እንግዲህ ተመልካቾቻችን እንግዲህ ከጽጌ የነበረን አብዛኞቻችሁ ጥያቄ ተመልሷል ብዬ ባለሙሉ ተስፋ ነኝ። ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ይቻላል ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ የፂን ካላያችሁት ደግሞ የመጨረሻው ላይ አስቀምጥላችኋል። እንደዚሁም ደግሞ link ኡን አስቀምጥላችኋለሁ። ከመጀመሪያው ጀምሮ አዲስ ካላችሁ ምንድን ነው የተፈጠረው የሚለው መለስ ብላችሁ ማየት ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።